የማክበር ሰላምታችን በያላችሁበት ይድረስ በማለት የዕለተ ሐሙስ መስከረም 19 ቀን 2015 ዓ.ም ምሽት የዜና እወጃ ይዘንላችሁ የቀረብነው የእኛ ቴሌቪዥን የዜና ዝግጅት ክፍል ባልደረቦች ከመላው የስቱዲዮ ባለሙያዎችና ቴክኒሽያኖች ጋር በመሆን ነው። እንደምን አምሽታችኋል። እንደተለመደው ከሀገር ውስጥ ከውጭና ስፖርታዊና ምጣኔ ሀብታዊ መረጃዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ተስፋ ይርጉም። የሰብአዊ መብት ኮሚሽን መርማሪ ቡድን ያቀረበው ውጤት ተቀባይነት የለውም ተባለ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ ዓለም የ2015 ዓመት የመጀመሪያውን በውጭ ግንኙነትና ዲፕሎማሲ ዙሪያ ያተኮረ መግለጫ በዛሬው ዕለት ለጋዜጠኞች ሰጥተዋል። የሰብአዊ መብት ኮሚሽን መርማሪ ቡድን በሰሜኑ የኢትዮጵያ ክፍል ያቀረበው ውጤት ተቀባይነት የለውም ሲሉ አምባሳደሩ ተናግረዋል። የመርማሪው ቡድን ሪፖርት ወደ አንድ ወገን ያጋደለ፣ የኢትዮጵያ መንግስትን እና ተቋማትን ክብር የማይሰጥ መሆኑን አክለዋል። ከተቋሙ ጋር ለመተባበር ፍላጎት ያሳየነው ከዚህ ቀደም ስራውን አይተን እንጂ በሰብአዊ መብት ስር የሚደረጉ ጉንተላዎች ተቀባይነት የላቸውም፣ ከሌሎች ሀገራት በጉዳዩ ዙሪያ ድጋፍ አግኝተናል ብለዋል። በተጨማሪም በማብራሪያቸው የኢትዮጵያን የ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ተሳትፎ የተሳካ እንደነበር አንስተዋል። በጉባኤው ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብና በሰሜኑ ጦርነት ያላትን አቋም ያስረዳችበት እንደነበር አስታውቀዋል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በኩል የሰሜኑን ጦርነት በሰላም ለመፍታት እንዲሁም የህዳሴ ግድብን በተመለከተ የጋራ ተጠቃሚነት መፍትሄውም አፍሪካዊ ስለመሆኑ መገለጹን ተናግረዋል። በጋምቤላ ክልል በነበረው ግጭት ቢያንስ 50 ንጹሐን ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ባለፈው ሰኔ ወር ላይ በጋምቤላ ክልል በነበረ ግጭት ቢያንስ 50 ንጹሐን ሰዎች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ ገልጿል። የዚህን ዜና ዝርዝር ዳግማዊት አድጉ አሰናድተዋለች።
የጋምቤላ ከተማ በሸኔና በጋምቤላ ነጻነት ግንባር ታጣቂዎች ቁጥጥር ስር ውሎ ሰኔ 7 ቀን 2014 ዓ.ም ማለዳ የጋራ ተኩስ ከፍተው እንደነበር የክልሉ መንግስት ማስታወቁ አይዘነጋም። ይህንን ተከትሎም የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ በጋምቤላ ክልል ንጹሐን ሰዎች ላይ ግድያ፣ የአካል ጉዳትና የንብረት ዘረፋን የመሩና ያስፈጸሙ አካላት በሕግ ተጠያቂ ሊደረጉ እንደሚገባ አሳስበዋል። በጋምቤላ ክልል ተፈጽሞ በነበረው ግጭት ቢያንስ 50 የሚሆኑ ንጹሐን ሰዎች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው ሪፖርት አስታውቋል። ግድያው የተፈጸመው በጋምቤላ ከተማ ባሳለፍነው ሰኔ 7 ቀን 2014 ዓ.ም የክልሉ መንግስት ጸጥታ ኃይሎች በአንድ በኩል የኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ እና የጋምቤላ ነጻነት ግንባር በሌላ በኩል ሆነው ያደረጉት የተኩስ ልውውጥን ተከትሎ መሆኑን ኢሰማኮ ባወጣው ሪፖርት ገልጿል። የደረሰው ጉዳት ከሰኔ 20 ቀን እስከ ሐምሌ 16 ቀን 2014 ዓ.ም ድረስ ሲመረመር መቆየቱን ኢሰማኮ የገለጸ ሲሆን፣ የክልሉ ጸጥታ ኃይሎች በታጣቂ ኃይሎች ላይ የወሰዷቸው እርምጃዎችን ተከትሎ በንጹሐን ሰዎች ላይ ግድያና የአካል ጉዳት እንዲሁም የንብረት ውድመት ደርሷል ሲል በመግለጫው አትቷል። ኢሰማኮ በምርመራው በዋናነት በክልሉ የጸጥታ ኃይሎች በተወሰዱ እርምጃዎች የኦነግ ሸኔ ታጣቂዎችና መሳሪያ በቤታችሁ እንዳለ ተጠቁመናል በሚል ምክንያት ሴቶችና የአእምሮ ህሙማንን ጨምሮ ቢያንስ 50 ንጹሐን ሰዎች መገደላቸውን ጠቅሷል። ግድያው በተናጠልና በጅምላ መፈጸሙን የገለጸው ኢሰማኮ ከተገደሉት በተጨማሪ 25 የሚደርሱ ሰዎች የአካል ጉዳት ደርሶባቸዋል ሲል በመግለጫው አመልክቷል። በኦነግ ሸኔ፣ በክልሉ ልዩ ኃይሎች፣ ሚሊሻዎችና ተባባሪ ወጣቶች በርካታ ንጹሐን ሰዎች ላይ የንብረት ውድመትና ዘረፋ ተፈጽሟልም ብሏል ኮሚሽኑ። በተኩስ ልውውጥ ወቅት በየትኛው አካል እንደተገደሉ ያልታወቁ ስድስት ንጹሐን ሰዎች መሞታቸውን የገለጸው ኮሚሽኑ፣ በክልሉ የጸጥታ ኃይሎች የተገደሉ ንጹሐን ሰዎች አስክሬን በክልሉ ልዩ ኃይሎችና መደበኛ ፖሊሶች በጭነት መኪና ተሰብስቦ ወዳልታወቀ ቦታ ተወስዶ በጅምላ መቀበሩንም ጠቅሷል። ኮሚሽኑ አስክሬን እንዲሰጣቸው ጥያቄ ያቀረቡ የሟች ቤተሰቦችም መከልከላቸውን ባገኘው መረጃና ማስረጃ እንዳረጋገጠ ጨምሮ ገልጿል። የሟቾች አስክሬን ለምን ለቤተሰቦቻቸው እንዳልተሰጠና የተቀበሩበት ቦታ ለምን ለቤተሰቦች እንዳልተገለጸ ኢሰማኮ የክልሉ ፖሊስ ጠይቆ አስክሬን እንዲሰጠው ያመለከተ የከተማው ነዋሪ የለም የሚል መልስ ማግኘቱን ገልጿል። የከተማው ማዘጋጃ በበኩሉ ፌዴራል ፖሊስ እንዲያነጋግረው ለኢሰማኮ ምላሽ የሰጠ ሲሆን፣ የፌዴራል ፖሊስ በበኩሉ አስክሬኖች ተሰብስበው የተቀበሩት በማዘጋጃ ቤቱ መሆኑን መግለጹ ተጠቅሷል። ከክልሉ የጸጥታ ኃይሎች ሌላ የኦሮሞ ነጻነት ሰራዊት እና የጋምቤላ ነጻነት ግንባር ታጣቂዎችም ውጊያው በተካሄደበት ዕለት ተኩሳችሁብናል በሚል ምክንያት በመንገድ ላይ ሲንቀሳቀሱ ያገኟቸውን ቢያንስ 7 ሰዎች መግደላቸውን ያትታል። ከግድያው በተጨማሪም በበርካታ ነዋሪዎች ላይ የንብረት ዘረፋና ውድመት ማድረሳቸውንም ተገልጿል። የፌዴራል ፖሊስ ኮሚሽን በበኩሉ ከውጊያው በኋላ ባደረገው ማጣራት የክልሉ ልዩ ኃይሎች ሰኔ 8 እና ሰኔ 9 2014 ዓ.ም በከተማዋ የሰላማዊ ሰዎች ላይ ጥቃት ማድረሳቸውን ገልጾ በተጨማሪ መወሰድ ያለባቸውን ሕጋዊ እርምጃዎችን መጠቆማቸውን ገልጿል። የመብት ጥሰቶችን የፈጸሙ ሰዎችና ቡድኖችን ተጠያቂነት ለማረጋገጥ የሚደረጉ ጥረቶችን ለማገዝ ሁሉም ባለድርሻ አካላት ኃላፊነታቸውን እንዲወጡ፣ ተጎጂዎች ፍትህና ተገቢውን የካሳና መልሶ የማቋቋም ድጋፍ እንዲያገኙና ተፈጻሚነቱን እንደሚከታተል ኢሰማኮ አሳስቧል። ከዚህ ቀደም የጋምቤላ ክልል የጸጥታ ኃይሎች በዜጎች ላይ ያልተመጣጠነ እርምጃ መውሰዳቸውን ኢሰማኮ መግለጹ ይታወሳል። ኢሰማኮ ማክሰኞ ሰኔ 7 ቀን 2014 ዓ.ም በጋምቤላ ከተማ ከተፈጠረው ግድያ ጋር ተያይዞ እየተከሰቱ ባሉ ድርጊቶች ዙሪያ በወቅቱ በተሰጠው ማብራሪያ እንደገለጸው ከሰኔ 8 ቀን 2014 ዓ.ም ጀምሮ በጋምቤላ ክልል ልዩ ኃይልና መደበኛ ፖሊስ በተወሰዱ የኃይል እርምጃዎች ምክንያት ነዋሪዎች ከሕግ ውጪ ግድያ ስለመፈጸሙ መረጃዎች ደርሰውኛል ብሏል።
ህወሓት በአማራ ክልል በፈጸመው ወረራ 292 ቢሊዮን ብር የሚገመት ንብረት መውደሙን ጥናት አመላከተ። ከሰኔ 2013 እስከ ታህሳስ 2014 ዓ.ም በአሸባሪው ህወሓት ወረራ በአማራ ክልል የደረሰው ጉዳት በጥናት የተገኘው ውጤት ይፋ ሆኗል። በአማራ ክልል በጦርነቱ የተጎዱ አካባቢዎችን መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት፣ በአማራ ምሁራን መማክርትና በአማራ ክልል ዩኒቨርሲቲዎች ፎረም በአማራ ክልል በአሸባሪው ህወሓት ወረራ ወቅት የደረሰው ጉዳት በጥናት የተገኘው ውጤት ይፋ ሆኗል። በጥናቱ በህዝቡ ላይ የደረሰውን ሁለንተናዊ ጥቃትና ውድመት ማህበረሰቡ ውስጥ ገብቶ በማጥናት መሰነድ መቻሉን የአማራ ክልል ዩኒቨርሲቲዎች ፎረም ዋና ጸሐፊ ዶክተር አስማረ ደጀን ገልጸዋል። የጥናቱ ሂደት መረጃዎች እንደሚያመላክተው ጥናቱ 8 ዞኖችን፣ አንድ ከተማ አስተዳደር፣ 87 ወረዳዎችና 945 ቀበሌዎች ላይ ተደርጓል። በክልሉ የደረሰው ጥፋትና ውድመቱን በግልጽ በቦታና መጠን የሚያሳይ ሲሆን ጥናቱ ከሰኔ 2013 እስከ ታህሳስ 2014 ዓ.ም ያለውን ጊዜ ያካተተ ነው። በጥናቱ ከ4000 በላይ ሰዎች ተሳትፈው ጥልቅ ጥናት በማድረግ የችግሩን ክፋትና ስፋት የሚያሳይ ውጤት ላይ ተደርሷል። ጥናቱ በመጽሐፍ መልክ ተዘጋጅቷል። በቅርቡ ለሕዝብ ይደርሳልም ተብሏል። አሸባሪው ህወሓት ከሰኔ 2013 እስከ ታህሳስ 2014 ዓ.ም በአማራ ክልል ያደረሰው ጉዳት 292 ቢሊዮን ብር የሚገመት ንብረት ያወደመ ሲሆን 240,236 ሰዎች ላይ ሰብአዊ ጉዳት፣ ግድያ፣ ድብደባ፣ ቀላልና ከባድ ጉዳት መድረሱ ተገልጧል። በሆሮ ጉድሩ በታጣቂዎች በተፈጸመ ጥቃት ከ100 በላይ ነዋሪዎች ተገደሉ። ባለፈው ሳምንት በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን በታጣቂዎች የተገደሉ ሰላማዊ ነዋሪዎች ከ100 በላይ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ለተጨማሪ መረጃ ኢሳያስ አሸናፊ።
በሰላማዊ ነዋሪዎች ላይ ግድያውን የፈጸሙት መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ታጣቂዎች ባደረሱት ጥቃት መሆኑን ኢሰመኮ መስከረም 16 ቀን 2015 ዓ.ም ባወጣው መግለጫ አስፍሯል። በዞኑ እሙሩ፣ ሆሮ ቡልቂ እና ጃርዴጋ ጃርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ባሉት 3 ሳምንታት በደረሰው ተከታታይ ጥቃትም ከግድያው በተጨማሪ ዘረፋዎችም ተፈጽመዋል ብለዋል። የግል ንብረትና የቁም ከብቶች በእነዚህ ታጣቂ ኃይሎች ተዘርፈዋል ያለው ኢሰመኮ በሺዎች የሚቆጠሩ ነዋሪዎች ተፈናቅለው ያለ በቂ እርዳታ በፈታኝ ሁኔታ ላይ መሆናቸውንም ገልጸዋል። የመንግስት ኮሚኒኬሽን ጽሕፈት ቤት ከሰሞኑን ባወጣው መግለጫ የኦሮሞ ነጻነት ሰራዊት ታጣቂዎች በሰላማዊ ነዋሪዎችና በአካባቢው የሚሊሻ አባላት ላይ ግድያ መፈጸማቸውንም ገልጸዋል። የመንግስት መግለጫ ስለተገደሉ ሰዎች ብዛት ያለው ነገር የሌለ ሲሆን የኦሮሞ ነጻነት ሰራዊት ታጣቂዎች በበኩላቸው ስለ ጥቃቱ እስካሁን ያሉት ነገር የለም። በባለፈው ዓመት መጨረሻ ላይ በሆሮ ጉድሩ ወለጋ ዞን ሁሙሩ ወረዳ በሰላማዊ ሰዎች ላይ የደረሰን ግድያን አስመልክቶ በወጣው መግለጫ ብሔርን መሰረት ያደረጉ ጥቃቶች እንዳይፈጸሙ ለመከላከል በትኩረት እንዲሰራ ማሳሰቡንም አስታውቀዋል። ኮሚሽኑ እንዳለው ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓ.ም በታጣቂዎች በተፈጸሙ ጥቃት ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውንና ከ20 ሺህ በላይ ሰዎች መፈናቀላቸውን ገልጾ ነበር። በዞኑ የተለያዩ ወረዳዎች ተጨማሪ የጸጥታ ስጋት እስካሁን በመቀጠላቸውም በአካባቢው ሰላማዊ ሰዎችን ኢላማ ያደረጉ ጥቃቶች ተስፋፍተው መቀጠላቸውን እጅግ አሳሳቢ መሆኑንም ገልጸዋል። ኢሰመኮ በዚሁ መግለጫ ላይ መንግስት የሲቪል ሰዎችን ደህንነት የማስጠበቅ ግዴታውን በአግባቡ መወጣት እንደሚኖርበትም አሳስቧል። የክልሉና የፌዴራል መንግስት በአካባቢው ብሔርን መሰረት አድርገው የሚፈጸሙ ጥቃቶችን ለመከላከል በመውሰድ ላይ የሚገኙትን እርምጃ ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት የመጠበቅ ኃላፊነታቸውን በአግባቡ ሊወጡ ይገባል በማለት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ አሳስበዋል። በአሁኑ ወቅት በሰላማዊ ሰዎች ላይ ጥቃት ተፈጽሞበታል የተባለውን የሆሮ ጉድሩ ወለጋ ዞንን ጨምሮ የኦሮሞ ነጻነት ሰራዊት ይንቀሳቀስባቸዋል በሚባሉበት የምዕራብ ኦሮሚያ አካባቢዎች ባለፉት ዓመታት ሰላማዊ ነዋሪዎች፣ የመንግስት ሰራተኞችና ባለስልጣናት እንዲሁም ተቋማት ላይ ጥቃት ሲፈጸሙባቸው ቆይተዋል። በተለይ ካለፈው ዓመት አጋማሽ ወዲህ በአካባቢው ነዋሪ በሆኑ የአማራ ብሔር ተወላጆች ላይ ያነጣጠሩ ተደጋጋሚ ጥቃቶች መፈጸማቸውም ይታወሳል። በእነዚህ ጥቃቶች በመቶዎች የሚቆጠሩ የአማራ ብሔር አባላት የተገደሉ ሲሆን በርካታ ኦሮሞዎችም በታጣቂዎች በተፈጸሙ ጥቃቶች ተገድለዋል። መንግስትና ከጥቃቶቹ የተረፉ የአካባቢው ነዋሪዎች የበርካቶችን ሕይወት ለቀጠፈው ጥቃት የኦሮሞ ነጻነት ሰራዊት ተጠያቂ ሲያደርጉ፣ ቡድኑ ግን ድርጊቱን ሲያስተባብል ቆይተዋል። በተከታታይ በተፈጸሙ ጥቃቶች ከተገደሉትና ጉዳት ከደረሰባቸው ነዋሪዎች ባሻገር በ10 ሺዎች የሚቆጠሩ ሰዎች ከቤት ንብረታቸውም ተፈናቅለዋል። ከወለጋው ግድያ ጋር ተያይዞ በማህበራዊ ትስስር ገጻቸው ላይ አስተያየታቸውን የሰነዘሩት አቶ ክርስቲያን ታደለ እንደገለጹት ወለጋ ያሉ አማሮች የድረሱልኝ ጥሪ ካቀረቡ ሰነባብተዋል። የስልክ ኔትወርክ ጭምር ተዘግቶ ከበባ ውስጥ መግባታቸውን ጠቅሰን ለመንግስት አካላት ጭምር በአደባባይ ጥሪ ማቅረባችን የቅርብ ትውስታ ነው። ይሁንና ለጥሪው ምላሽ ባለመሰጠቱ ወገኖቻችን ጅምላ ፍጅት ተፈጽሞባቸዋል ሲሉ ገልጸዋል። የዘር ፍጅቱን እንዳናወግዝ በጋራ እንዳናዝን እንኳን ይኸው በራሳችን ወንድሞች ጭምር አንደበታችን ተሸብበዋል በማለትም ተናግረዋል። ከዚሁ ጥቃት ጋር ተያይዞ የኦሮሚያ ፖሊስ ኮሚሽንን ማብራሪያ እንዲሰጠን በስልክ ለማግኘት በተደጋጋሚ ያደረግነው ሙከራም ሳይሳካ ቀርቷል።
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ።
በኦሮሚያ ክልል በወለጋ በተደጋጋሚ በዜጎች ላይ የሚፈጸሙ ጥቃት አሳሳቢ ደረጃ ላይ መድረሱንና በአካባቢው የሚገኙ ነዋሪዎች ስጋት ውስጥ መሆናቸውን ተከትሎ የፌዴራል ፖሊስ ኮሚሽን ኮሚሽነር አቶ ጄላንን ያነጋገርን ሲሆን በምላሻቸው የኦሮሚያ ፖሊስ መረጃ ባልሰጠበት ምንም አይነት መረጃ አንሰጥም ሲሉ ተናግረዋል።
ክልሉን ጠይቃ መጀመሪያ ክልሉ እያለ እኛ ቀድመን አንሰጥም። አንዴ እነሱ ገና ክልሉ ሳይናገር እንዴት ቀድመን እንናገራለን? እኛ ደረጃ አለ፣ ሁሉም ነገር ማዕከላዊነት ጠብቆ ነው የሚሰራው መረጃ።
የአርቲስት ማዲንጎ አፈወርቅ ስርዓተ ቀብር ተከናወነ። በስርዓተ ቀብሩ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር፣ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤን ጨምሮ ከፍተኛ የፌዴራልና የአዲስ አበባ ከተማ የስራ ኃላፊዎች፣ የሙያ አጋሮቹ፣ አድናቂዎቹና ወዳጅ ዘመዶቹ ተገኝተዋል። የተወዳጁ አርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓትም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ነው የተፈጸመው። በወጣቱ አርቲስት ማዲንጎ አፈወርቅ ህልፈተ ሕይወት የየኛ ቴሌቪዥን የዜና ዝግጅት ክፍል ሐዘኑን እየገለጸ ለቤተሰቦቹ፣ ለወዳጅ ዘመዶቹና ለሙያ አጋሮቹ መጽናናትን ይመኛል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ከውጭ ወደ መረጥነው ዜና እናልፋለን። ሰሜን ኮሪያ ሁለት የባለስቲክ ሚሳይሎች ማስወንጨፏ ተገለጸ። ሰሜን ኮሪያ ጃፓንና ሁለቱንም ኮሪያዎች ወደሚያዋስነው የምስራቅ ባህር ክልል ሁለት ባለስቲክ ሚሳይል ማስወንጨፏን የደቡብ ኮሪያ ጦር ገልጿል። ሰሜን ኮሪያ የባለስቲክ ሚሳይሉን ያስወነጨፈችው አሜሪካና ደቡብ ኮሪያ በደቡብ ምስራቅ የባህር ዳርቻ በውሃ ላይ የጋራ ወታደራዊ ልምምድ ካደረጉ በኋላ ነው። የሚሳይል ማስወንጨፉ የአሜሪካ ምክትል ፕሬዝዳንት ሃሪስ ሐሙስ ዕለት ሴኡል ይገባሉ ተብሎ እየተጠበቀ ባለበት ወቅት መሆኑ ከፍተኛ ስጋት መጫሩን ሮይተርስ ዘግቧል። ሚሳይሎቹ ከሰሜን ኮሪያ ዋና ከተማ ፒዮንግያንግ ሱናን ከሚባለው አካባቢ ላይ መወንጨፋቸውንም ነው የደቡብ ኮሪያና የአሜሪካ የጋራ አዛዦች የተናገሩት። ሚሳይሎቹ ወደ 360 ኪሎ ሜትር በመብረር 30 ኪሎ ሜትር ከፍታ ላይ የመምዘግዘግ አቅም እንዳላቸው የገለጹት አዛዦቹ የፒዮንግያንግ ትንኮሳ የሴኡል ዋሽንግተን ጥምረት ይበልጥ የሚያጠናክር ነው ብለዋል። የሰሜን ኮሪያ ትንኮሳ የደቡብ ኮሪያ አሜሪካን የመከላከልና ምላሽ የመስጠት አቅም የበለጠ ያጎለብታል፣ እንዲሁም ሰሜን ኮሪያ ከዓለም አቀፉ ማህበረሰብ የመገለሏን ጉዳይ የበለጠ የሚያጠናክር ነው ሲሉም ተናግረዋል። የሚሳይሎቹ ማስወንጨፍ ሙከራን በተመለከተ በሰሜን ኮሪያ በኩል እስካሁን የተባለ ነገር ባይኖርም ቀደም ሲል የሀገሪቱ መሪ ኪም ጆንግ ኡን ፒዮንግያንግ የኒውክሌርና ሚሳይሎች ባለቤት የምትሆነው ራሷን ከማንኛውም ጥቃት ለመከላከል ነው ማለታቸው አይዘነጋም። ሰሜን ኮሪያ አሁን ያካሄደችው የሚሳይል ማስወንጨፍ ሙከራን ጨምሮ የፈረንጆቹ 2022 ከገባ ወዲህ ባለፉት 6 ወራት ውስጥ ለ20ኛ ጊዜ እንደሆነም ነው የተገለጸው። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ነው። አሁን በቀጣይነት የምናጋራችሁ የምጣኔ ሀብት መረጃዎችን ይሆናል። ከምጣኔ ሀብት መረጃዎች ጋር ማርቆስ ጎዴቦ።
ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል። የምሽቱን የምጣኔ ሀብት መረጃዎች ይዘንላችሁ ቀርበናል። መረጃዎቹን ወደ እናንተ የማደርሳችሁ ማርቆስ ጎዴቦ ነኝ። ቀዳሚ ባደረግነው የምጣኔ ሀብት መረጃችን የምናገኘው የነዳጅ የመሸጫ ዋጋ ላይ ጭማሪ መደረጉ ተሰምቷል። የንግድና ቀጠናዊ ትስስር ሚኒስቴር የነዳጅ የችርቻሮ መሸጫ ዋጋ ላይ ማሻሻያ መደረጉን አስታውቋል። ሚኒስቴሩ ከመስከረም 18 ቀን 2015 ዓ.ም ጀምሮ በአዲስ አበባ የነዳጅ የችርቻሮ መሸጫ ዋጋ ላይ የሚከተሉትን ማሻሻያዎች ማድረጉን ይፋ አድርጓል። በዚህ መሰረት ጭማሪ የተደረገባቸው የነዳጅ ውጤቶችን በዝርዝር ስንመለከት ቤንዚን በሊትር 57 ብር ከ05 ሳንቲም፣ ነጭ ናፍጣ በሊትር 59 ብር ከ90 ሳንቲም፣ ኬሮሲን በሊትር 59 ብር ከ90 ሳንቲም ሲሆኑ በስራ ላይ በነበረው የችርቻሮ መሸጫ ዋጋዎች የሚቀጥሉ የነዳጅ ውጤቶችን በዝርዝር አስቀምጧል። በዚህም መሰረት የአውሮፕላን ነዳጅ በሊትር 76 ብር ከ87 ሳንቲም ሲሆን ቀላል ጥቁር ናፍጣ በሊትር 43 ብር ከ89 ሳንቲም ሲሆን ከባድ ጥቁር ናፍጣ ደግሞ በሊትር 43 ብር ከ06 ሳንቲም እንዲሆን መወሰኑ ነው የተብራራው። በሌላ በኩል አነስተኛ ገቢ ያላቸውን ዜጎችን ተጠቃሚ ለማድረግ በተዘረጋው የታለመ ድጎማ አሰራር ታቅፈው ሕዝቡን እንዲያገለግሉ የተመረጡ የሕዝብ ትራንስፖርት ተሽከርካሪዎች ላይ በሚጠቀሙት ነዳጅ ላይ በሁለተኛው ምዕራፍ ምንም አይነት የዋጋ ጭማሪ አለመደረጉ ነው የተሰማው። እነዚህ ተሽከርካሪዎች በሐምሌ ወር በተወሰነላቸው ዋጋ ቤንዚን በ41 ብር ከ26 ሳንቲም በሊትር እንዲሁም ነጭ ናፍጣ በብር 40 ብር ከ86 ሳንቲም በሊትር እየገዙ እንዲጠቀሙ ተወስኗል። ከእጥፍ በላይ ያደገ ድጎማ ከመንግስት እንዲያገኙ የተደረገ በመሆኑ በሚቀጥለው ጊዜ ዋጋ እስኪሻሻል ድረስ በህዝብ ትራንስፖርት አገልግሎት ላይ ምንም አይነት ጭማሪ እንደማይደረግ ሚኒስቴር መስሪያ ቤቱ ይፋ አድርጓል። በሌላኛው የምጣኔ ሀብት መረጃችን የምናገኘው ሳፋሪኮም ኢትዮጵያን የተመለከተው ጉዳይ ይሆናል። ሳፋሪኮም ኢትዮጵያ የደንበኞች የኔትወርክ ሙከራ በአወዳይና ጎንደር ከተሞች ላይ መጀመሩን ይፋ አድርጓል። ሳፋሪኮም ኢትዮጵያ መጠነ ሰፊ የደንበኞች የኔትወርክ ሙከራውን በአወዳይና ጎንደር ከተሞች በዛሬው ዕለት መጀመሩን ነው ይፋ ያደረገው። ይህ የደንበኞች ሙከራ የሳፋሪኮም ኔትወርክን እየሞከሩ ያሉትን ከተሞች ቁጥር ወደ 10 የሚያደርስ ሲሆን ባለፉት 4 ሳምንታት ድሬዳዋ፣ ሐረር፣ ሐረማያ፣ ባህር ዳር፣ አዳማ፣ ቢሾፍቱ፣ ሞጆና ደብረ ብርሃን ላይ ሙከራ መጀመሩ ይታወሳል። አወዳይና የጎንደር ደንበኞችም በ07 በሚጀምረው የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸውን መርጠው ሲም ካርድ መግዛት ይችላሉ የተባለ ሲሆን ኔትወርኩን ለአንድ ወር ያህል እንዲሞክሩት የሚረዳ የደንበኞች ማስጀመሪያ የዳታ፣ የድምፅና የጽሁፍ መልእክቶችን ጥቅል የያዘ መሆኑ ነው የተብራራው። በአወዳይ 1 በቀበሌ 01 የሚገኝ የሳፋሪኮም መለያ የተለጠፈበት መደብርና በጎንደር 4 እነዚህም በፒያሳ፣ አራዳ፣ አዘዞ እና ኮሌጅ የሳፋሪኮም መለያ የተለጠፈባቸው መደብሮች ደንበኞችን ለማገልገል ክፍት መሆናቸውን ሳፋሪኮም ኢትዮጵያ ይፋ አድርጓል። ደንበኞች የሲም ካርድ ሽያጭ፣ ምዝገባ፣ የአየር ሰዓትና የስልክ ቀፎችን ግዢ እንዲሁም የደንበኞች ድጋፍ በእነዚህ መደብሮች እና ሱቆች ማግኘት እንደሚችሉ ነው የተብራራው። በዚህም የሳፋሪኮም ኢትዮጵያ የሙከራ ኔትወርክ ደንበኞች ዳታ መጠቀም፣ ጥሪዎችና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም የዓለም አቀፍ ጥሪዎችን ማድረግ እንደሚችሉም ነው የተብራራው። የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ የምጣኔ ሀብት መረጃዎቻችን አሁንም እንደቀጠሉ ናቸው። በመቀጠል የምንሸጋገረው ወደ ዕለቱ የምንዛሬ ዋጋና የወርቅ ዋጋ ይሆናል። የመረጃ ምንጫችን ደግሞ የብሔራዊ ባንክ ይፋዊ ድረገጽ ነው። አብራችሁን ቆዩ። ከዕለቱ የምንዛሬና የወርቅ ዋጋ መረጃችን ተመልሰናል። የተከበራችሁ ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ ወደ እናንተ ሲደርሱ የነበሩ የምጣኔ ሀብት መረጃዎቻችንም ይህንን ይመስሉ ነበር። ከመረጃዎቹ ጋር ማርቆስ ጎዳይቦ ቆይታ አደረግኩ። ሰናይ ምሽት።
ስለ ምጣኔ ሀብት መረጃዎቹ ማርቆስ ጎዴቦን እናመሰግናለን። ወደ ግብፅ ሊግ ያመራል ሲባል የነበረው አማኑኤል ገብረ ሚካኤል በፈረሰኞቹ ቤት ለአንድ ተጨማሪ ዓመት የሚያቆየውን ውል አራዝሟል። እነዚህንና ሌሎች ወቅታዊ ስፖርት መረጃዎችን አሰናድቶ የሚጠብቀን ባልደረባችን ኤፍሬም ታጠቅ ነው። መቀጠል ትችላለህ ኤፍሬም።
ጤና ይስጥልን ክቡራት ተመልካቾቻችን፣ እንደምን አምሽታችኋል። ከሰዓቱ የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎች ጋር ኤፍሬም ታጠቅ ነኝ። በቅድሚያም ከሀገር ውስጥ ስፖርታዊ መረጃ እንጀምራለን። የመሀል ተከላካዩ ምንተስኖት ከበደ ከሲዳማ ቡና ጋር በስምምነት ቀሪ የአንድ ዓመት ውል እየቀረው መለያየቱ ይፋ ሆኗል። በያዝነው ዓመት ከሲዳማ ቡና ጋር ቀሪ የአንድ ዓመት ውል በመኖሩ የቅድመ ውድድር ዝግጅትን በሐዋሳ ከተማ ከክለቡ ጋር ሲሰራ የነበረው የመሀል ተከላካዩ ምንተስኖት ከበደ በጋራ ስምምነት ከክለቡ ጋር ተለያይቷል። የቀድሞ የመከላከያ፣ መቀሌ ሰባ እንደርታና ኢትዮጵያ ቡና የመሀል ተከላካይ የተጠናቀቀውን 2014 የውድድር ዘመን ቡናማዎቹን ከለቀቀ በኋላ በሲዳማ ቡና ቤት ለመቆየት የ2 ዓመት ውል ማስቀመጡ ይታወሳል። ከክለቡ ጋር በዘንድሮው የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ላይ የሚያስቀጥለው የአንድ ዓመት ውል ተጫዋቹ ቢኖረውም ከክለቡ ጋር ባደረገው የጋራ ስምምነት በዛሬው ዕለት ውሉ መቋረጡ እርግጥ ሆኗል። አማኑኤል ገብረ ሚካኤል ውሉን ማራዘሙ ይፋ ሆኗል። በግብፅ ሊግ ያመራል ተብሎ በስፋት ይነገር የነበረው አማኑኤል ገብረ ሚካኤል በፈረሰኞቹ ቤት የሚያቆየውን ውል አራዝሟል። ያለፉትን 2 ዓመታት ከፈረሰኞቹ ጋር መልካም ጊዜ በማሳለፍ የ2014 የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ዋንጫን ማንሳት የቻለው አማኑኤል ከቅዱስ ጊዮርጊስ ጋር ለአንድ ዓመት ለመቆየት መስማማቱን ክለቡ ይፋ አድርጓል። በዳሽን ቢራ ቢ ቡድን እግር ኳስ ሕይወቱን የጀመረው አማኑኤል በመቀሌ ሰባ እንደርታ በማምራት የሊጉን ዋንጫ በማንሳት መልካም ጊዜ ካሳለፈ በኋላ ፈረሰኞቹን ተቀላቅሏል። የሀገር ውስጥ ዝውውር መስኮት ከተከፈተበት ጊዜ አንስቶ በቅዱስ ጊዮርጊስ ውሉን ያራዝማል ተብሎ ቢጠበቅም በግብፅ ሊግ ተፈላጊነትን ማግኘቱን ተከትሎ የዝውውር ሂደቱን ለመፈጸም ለወራት ሲንቀሳቀስ ቆይቷል። ዛሬ አሊያም ነገ ወደ ግብፅ ያቀናል ተብሎ ሲጠበቅ ድንገት ዝውውሩ በምን ምክንያት እንከን እንደገጠመው ሳይታወቅ በፈረሰኞቹ ቤት ለተጨማሪ አንድ ዓመት የመቆየቱ ነገር እርግጥ ሆኗል። የፊት መስመሩ በጉዳት ምክንያት ሳስቶበት የነበረው የወቅቱ የሊጉ ሻምፒዮን ቅዱስ ጊዮርጊስ የአማኑኤልን መፈረም እንደ መልካም ዜና ይቆጠርለታልም ተብሏል። ክቡራት ተመልካቾቻችን፣ አሁን ደግሞ ወደ ባህር ማዶ ስፖርታዊ መረጃዎቻችን እናልፋለን። የቀድሞ የቼልሲ ተጫዋች ጫማውን መስቀሉ ይፋ ሆኗል። የቀድሞ የቼልሲ ብራዚላዊ የመሃል ሜዳ ተጫዋች ራሚሬስ ራሱን ከእግር ኳስ በማግለል ጫማውን መስቀሉን ይፋ አድርጓል። 35ኛ ዓመቱ ላይ የሚገኘው ራሚሬስ በቼልሲ የተለያዩ ክብሮችን መጎናጸፍ ሲችል የአውሮፓ ቻምፒዮንስ ሊግ፣ ፕሪሚየር ሊግና የአውሮፓ ሊግ ዋንጫን በቼልሲ ቤት ማሳካቱ ይታወሳል።
Ramirez, Ramirez, oh yes! What
ኤሚል ስሚዝ ሮው የተሳካ ቀዶ ጥገና ማድረጉ ተገልጿል። አርሰናል ከስፔሻሊስቶች ምክክር በኋላ እንዳረጋገጠው ኤሚል ስሚዝ ሮው ባለፉት ጥቂት ቀናት ውስጥ በብሽሽቱ ላይ ያለውን የተጎዳውን ጅማት ለመጠገን ቀዶ ጥገና ማድረጉም ተረጋግጧል። የስሚዝ ሮው የማገገሚያ ጊዜው አሁን የጀመረ ሲሆን በታህሳስ ወር ወደ ሜዳ ሊመለስ እንደሚችልም ተስፋ ተደርጓል። ህዳር 11 2015 ጅማሮውን የሚያደርገው የኳታሩ የዓለም ዋንጫን ለመታደም የሚያስፈልጉ የኮቪድ ህጎች ይፋ ተደርገዋል። በዚህም መሰረት ውድድሩን ለመታደም የሚመጡ እድሜያቸው ከ6 ዓመት በላይ የሆኑ ሁሉ የPCR ምርመራ ውጤት መያዝ እንደሚኖርባቸው ነው የተገለጸው። እድሜያቸው ከ18 ዓመት በላይ የሆኑ ደጋፊዎች ደግሞ የኳታር ኮቪድ መተግበሪያን በስልካቸው ማውረድ እንደሚጠበቅባቸው ነው የተገለጸው። ክቡራት ተመልካቾቻችን፣ የምሽቱ ስፖርታዊ መረጃዎቻችን ይህን ይመስሉ ነበር። መረጃዎቹ ወደ እናንተ በማድረስ እኔ ኤፍሬም ታጠቅ አብሬያችሁ ቆየሁኝ። መልካም ምሽት።
ስለ ስፖርታዊ መረጃዎቹ ኤፍሬም ታጠቅን ከልብ እናመሰግናለን። የዕለተ ሐሙስ መስከረም 19 ቀን 2015 ዓ.ም ምሽት የዜና እወጃም በዚሁ ተጠናቋል። የእኛ ቴሌቪዥን ቀሪ ዝግጅቶች ይቀጥላሉ። ከዜናዎቹ ጋር ተስፋ ይርጉ ነበርኩ። መልካም ምሽት።